ወደ ቡታጅራ አልመለስም አለ ምስኪን። አውቀው ነው ሲጀምር የሚጃጃለው ማለት ነው። አብርሽ ጥፊውን ቀምሷል ትላንትና። እንደኔ ደስ ያለው ሰው አለ? የምሬን ነው የምላቸው። አነደደልኝ እኮ እንደው አነደደችው እንጂ ሩታ ማለት ነው። እንግዲህ ያው ይቅርታሽን እንግዲህ ምን አበባ ገዝተሽ ይቅርታ ትይው ይሆን ወይ ነገሩ? አንቺም አብረሽ prank እየሰራሽ ይሆን ብቻ አናውቅም እኛ። ያው ጥፊው ግን ተመችቶኛል ማለት ነው። በአንድ በኩል ብትደግሚ ኖሮ ያው ተጣሞ ይቀር ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ ደህና ነኝ። ሀገራችንን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን፣ መተሳሰብ፣ ፍቅሩን፣ አንድነትን አላህ ለሀገራችን ያምጣልን። የምንሰማውን የምናየውን ነገር አላህዬ ከሀገራችን ላይ በቃችሁ ይበለን። አሁንም ፍትህ ማለታችን አንተውም ለዚች ለህፃን ልጅ። ያው እንግዲህ ህግ ባይኖርም ነገ በአላህ ዘንድ ትጠየቃለህ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እባክህን 25 ዓመት ማለት በጣም ያነሰ እንትን ነው ቅጣት ስለሆነ ከእስር ቤት አውጡትና ወይ አንገቱን ቆራርጣችሁ ጣሉት። የምሬን ነው። እሱ ብቻ አላቅም እንደምል ብስሚላ። እስቲ እናትየዋንም አላህ ያጽናት፣ እሷን የሚያጸናት ቃልም የለም። የእውነት እኔ እስከዛ ከትናንት ጀምሮ እስከ ዛሬ ራሴን ያሞኛል እና አላህ ያጽናት እናትየዋን እላለሁኝ። ሀሰን ወደ ቡታጅራ ተመለሰ፣ ሻንጣውን ጠቅልሎ ወላሂ አልመለስም አለ ወደ አዲስ አበባ ማለት ነው። ምክንያቱም በእኔ ምክንያት ነው ሩታና አብርሽ የተጣሉት፣ በእኔ ምክንያት ነው ትናንትና ሌላ ሰው ይዞ ቪዲዮ የሰራው እና ደግሞ ያው የማትታረቅ ከሆነ ወላሂ ወደ አዲስ አበባ አልመለስም ምናምን አለ ማለት ነው። ምስኪን ነፈር በእኔ ምክንያት ነው ልጅቷ እንደዚህ የሆነችው። አጠፋ አጠናገረችው እኮ በጥፊ። የምሬን ነው የምልህ ሀሰን ማለት ነው። አይተዋል ቪዲዮን መቼም አጣመመችለት እኮ ድሮም አያምር አወላግዳ አስቀመጠችው ጨርሶ ማለት ነው። የምሬን ነው እላችሁ ቀላል ደስ አላለኝም ትናንት እንደው ስትመታው ማለት ነው። የምር አጣማ ለቀቀችው እኮ እንዴ ከግራ እንደ ወደ ቀኝ አጠማዘዘችው ይዛ እንደ ወይኔ ጥፊው ጫማሽን አውልቀሽ እንደ በአንዱ በኩል ብታዞሪው በቃ ይስተካከል ነበረ ፊቱ ማለት ነው። እና በጣም ተዘባንን ካብርሽ ተብዬው ማለት ነው። በጣም በቃ እያልክ የሆነ ፈረስ ባህር ላይ ውሃ ሲጠጣ እንደዚህ መጣ እያለ ኧረ ወዲያ ዞር በል በእናትህ እንዴ! በጣም ተጃጀላቸዋል። አሁንማ ማለት ነው ተጃጃላችሁ እንዴ! ምን የሚሉት ነገር ነው? ያሙን ይሄ ግን ጥፊን ቀምሳል በአደባባይ አገር አገር ዓለም ነው ያየው ማለት ነው። እንግዲህ ውርደትን አከናነበች። እሳይ prank አይደለ አንተ እሷን prank ልታደርጋት ነበር ጃጅ ላይ መጣኸው አይደለ ወይ ልታናድዳት። በቃ ትዕግስቷን መቆጣጠር አልቻለችም። በጥፊ ዘጋች ማለት ነው። ኧረ ይመችሽ ሩታዬ፣ የምሬ ነው። ከዛሬ ጀምሮ እንደው ብሎ አጠገብሽም አይደርስ እንዴ prank ምናምን መቼም prank አያደርግሽም ከአሁን በኋላ ስለ እንደዚህ አይነት ነገር ማለት ነው። እና ደስ ብሎኛል ስለመታችሁ ማለት ነው። በጥፊ የምር ጥፊ ፍቅር ነው ይባላል። ነገር ግን ያው እንግዲህ እና ሀሰንዬ ጓዙን ጠቅልሎ ወደ እንትን ገባ። በዛውም የብሩኬን እናት ሊጠይቅ ያው ብሩኬ አልነገረውም ለብሩኬ ማለት ነው። አትምጣ ብሎ ስለሚከለክለኝ አልነገርኩትም። እና ያው የብሩኬም እናት ስለ ያያችሁ አይደል የጓደኝነት ጥግ ግን ሱብሃንአላህ። በፊት ተሰባስበው ወደ አዲስ አበባ ሲመጡ አብረው መጡ። አሁን ደግሞ ብሩኬ እናቱ ታማ ወደ ቡታጅራ ሲመለስ ይሄም ሻንጣውን ጠቅልሎ መጣ። እንትናም ደግሞ ወይ ነገ ይመጣል ሙቤ ማለት ነው። አያችሁ አይደለ? እንደዚህ ነው ጓደኝነት ማለት እና በጣም ደስ የሚሉ ቤተሰቦች ናቸው። የምሬ ነው የምላቸው family ናቸው። እነኛ አሁን በቃ ምንም ጓደኛም አይደሉም family ሆነዋል ማለት ነውና በጣም ደስ የሚሉ ናቸው። ብሩኬም እንግዲህ እናትን አላህ ያሽርልህ፣ አላህ ይማርልህ። ያው ተሰብራ ነው አሉ እንግዲህ እስከ 6 ሳምንት አስቡት እስኪ ቀምሼዋለሁ ይሄንን ስብር ነገር አቤት ያ ኢላሂ እንዴት እንደሚያምቀው ይሄ ጄሶ እስከሚፈታ ራሱ ያለ መከራ የታሰረበት ጄሶ ራሱ እንዴት እንደሚበላ ማለት ነው። ወላሂ እኔ እዚህ ሀገር መጥቼ ተሰብሬ ያለው እግሬ ማለት ነው። ተሰብሬ በጄሶ ተጠቅልሎ 15 ቀን ሙሉ ላይ ማለት ነው። እሷ እንደውም 6 ሳምንት ተብላለች። ሰው እንግዲህ አስቡ 6 ሳምንት ሙሉ እና በጣም ከባድ ነው። አላህ ያሽራት እናታችንንም እና ሀይሚዬን ደግሞ ሄደን ጠይቃት የብሩኬን እናት ይላታል። ፈርት አላለችም። አልሄድም አልሄድም አያናግረኝም አኩርፎኛል እኮ።
ታዲያ አሁን እዚች ጋር ምን ተረዳችሁ? አኩርፎኛል ሳልነግረው ወደ ቡታጅራ ስለመጣው አኩርፎኛል፣ ስልኩንም ዘግቶብኛል አለች። ፍቅር ነው፣ ፍቅር እኮ ነው፣ ፍቅር እኮ ነው። ለማይ ክርስቶስ አንቺ ዝም ብለሽ እንዴት ብሩኬን የመሰለ ሰው ዝም ብለሽ ሳትነግሪው ትመጫለሽ እንዴ? ሀይሚዬ አጥፍተሻል። የምሬ ነው የምልሽ። እንግዲህ አበባ ምናምን ያዥና ያው እንደ ሩታ እንዳጠፈጠፊው እንጂ አንቺ አበባ ምናምን ያዥና ይቅርታ ምናምን በይው ይቅር ይልሻል ማለት ነው። እንግዲህ ያው እጅሽን ጎትቶ ይዞሽ ሄዷል አሰን። ያው እናታቸውን ሊጠይቁ ሄደዋል ማለት ነው። እንግዲህ ከአሰን ጋር አሰን በግድ ነው ይዟት የሄደው። በነገራችን ላይ ፈርታለች ማለት ነው። እዛ ሄጄ ወይ ካላናገረኝስ አለች። ብሩኬ በነገራችን ላይ serious እኮ ነው፣ ግን ያው ሴት ልጅ ስለሚያከብር ምንም አይላትም። እና ይመቻችሁ። እናታችንንም አላህ ይማራት፣ አላህ ያሽራላችሁ። እንግዲህ አሰንዬ ተዋቸው እነሱ ሩታና እንትና ማለት ነው አብረሽ ይታረቃሉ። እነሱ የትም አይሄዱ። አንተ ራስህን አታስጨንቅ አባቴ፣ ዝም ብለህ ስራ።